ሰላም ሰላም፣ ጤና ይስጥልኝ ውድ የአገሬ ልጆች፣ አገር ቤትም ከሀገር ውጭም ያላችሁ እንዴት ናችሁልኝ? ደህና ናችሁ ወይ አላችሁ? በያላችሁበት ሰላም ሁኑልኝ። ይሄ ቪዲዮ ዛሬ የመጀመሪያ ቪዲዮ ነው። ይህንን ቪዲዮ ልሰራ ያነሳሳኝ ዋናውና ትልቁ ነገር የምታዩትን ይሄንን የሲኒ ረከቦት ነው ማለት ነው። ይሄን የሲኒ ረከቦት ያው ብዙዎቻችን አበሻዎች እንደምንወደው ሁሉ የ coffee ceremony ውን እና እኔ የዛሬ 9 አመት አካባቢ ነው ከኢትዮጵያ ይዤው የመጣሁት እና አለው የራሱ ከስር የሚነጠፍ service፣ የዕጣን ማጨሻ፣ የጀበና ማስቀመጫ ሁሉም አንድ ላይ አለው እና 9 አመት ሙሉ ስጠቀምበት ብዙ አልፍቼዋለሁኝ፣ አረጀብኝ እና እንደውም ተሰበረ ከአንድ side። እንደምታዩት መስታወት በመስታወት ነው እና በጣም አርጅቶ በቃ like አልጠቀመውም የምለው ያህል ሆነ እና መጨረሻ ላይ ሀሳብ መጣልኝ። ምን ሀሳብ መጣልኝ? ለምን ይሄንን ውስጡ እንጨት ነው እንዳለ እንጨት ነው ውስጡ የምታዩት፣ የላዩም የታቹም ሁሉም እንጨት ነው። ግን ላዩ ጌጥ የነበረበት ውስጡ ጨርቅ ነው። አበባውንና frame ኡን ብቻ ነው በቃ የተጠቀምኩት ማለት ነው ከባለፈው ከአሮጌው። እና እነዚህ የምታዩትን ፈርጦቹን እንዳለ በቃ መስታወቱን የላዩን ሁሉ ገዝቼ አዲስ I think ለፎቶ ብሎ የተዘጋጀ ነው እና እሱ መትሬ ገዝቼ በ size ኡ እንደምታዩት ሰራሁት እና ከሰራሁ በኋላ እንዲህ ያምራል ብዬ አልጠበኩም። በፍጹም በፍጹም እንዲህ ያምራል ብዬ አልጠበኩኝም። እና እንዲህ ያምራል ስላላልኩኝ ነው ቪዲዮ አልቀረጽኩትም፣ ስሰራው ማለት ነው። ስሰራው ቪዲዮ አልቀረጽኩትም። ግን ከሰራሁት በኋላ በጣም እንዲህ አምሮኝ ሳየው እንዴ ለምን ከሀገሬ ልጆች ጋር share አላረገውም ለሀገሬ ልጆች? እና ብዙ ሰው እንደኔ አርጅቶበት የሚጥል ይኖራል። አልጠቀምበትም ብሎ ወይ ሌላ አዲስ ሊገዛ የሚፈልግ ይኖራል። እና ቤት ውስጥ ያለውን አሮጌውን እንደኔ እንዲህ ማደስ ከቻሉ ለምን አልሰራም ቪዲዮ እና አል post ም የሚለውን አስቤ ነው ለመጀመሪያ ጊዜ YouTube ላይ ያው ይህንን ቪዲዮ ይዤ መጣሁኝ። ግን በሚቀጥለው የዚህ ትሪው service የምንለው ነው፣ የብርጭቆ ምናምን የሚጠጣ ነገር የምናረግበት ማለት ነው። አንድ ነው፣ ልክ እንደዚህ አንድ ነው ሁሉ ነገሩ፣ like እንደዚህ እንደ ላይኛው ነው እና እሱን ይህንን ከሰራው በኋላ ስለሆነ የሰራሁት ከመጀመሪያው እስከ መጨረሻው ቪዲዮ የሰራሁበት አለ። ሲቀጥል እሱን አቀርብላችኋለሁኝ። ትንሽ የሆነ የሚቀረው ነገር ስላለ ነው አሁን እንትን ያላረኩት። ግን ለአሁን ይሄኛውን ነው ይዤ የመጣሁት። Already ሰርቼ የጨረስኩት ስለሆነ አምሮኝ ስላየሁት በጣም ቆንጆ ስለሆነ እናንተን ያው ፖስቼ share ላርጋችሁ ብዬ ነው። እና እንደኔ ያው እኛ ኢትዮጵያውያን ስንባል ብዙዎቻችን coffee ceremony ውን እንፈልገዋለን እና አጫጭሰን ዕጣን ሻማ አርገን ጎዝጉዘን ምናምን ነው የምንወደው። እና ለምን አሮጌ ከሆነ በቀላል ነገር እንደው ራሱን ይሄንን ልግዛው ቢባል like የሩቡን ሩብ የሚያህል ገንዘብ አያስወጣም። ማለት ይሄን እቃውን እንዳለ accessory ውን እንዳለ ለመግዛት ያን ያህል የሚፈጅ ነገር ስላልሆነ እንደዚሁ አድሰን የበለጠ አምሮ በበለጠ ነገር መጠቀም እንችላለን። እና ላሳያችሁ እስኪ ይሄን ይመስላል። ከፊት እንደምታዩት እንዲህ ነው። እኔ ከባለፈው የወሰድኩት ይሄ እንዳለ የምታዩት መስታወት ነው። እችን አበባ ብቻ ነው የወሰድኩት እንጂ እንዳለ ይሄ የምታዩት ሁሉ ውስጥ እንዳለ የምታዩት ሁሉ እንትን ነው፣ መስታወት ነው ውስጡ። በጣም ያምራል። ዙሪያውን ላሳያችሁ። Sorry፣ መብራቱ ገባ። እንደምታዩት እንደዚህ በጣም ያምራል። የራሱ ነው መሳቢያ ያለው፣ እጣን ምናምን ስኳር የምናስቀምጥበት። ይሄ እንዳለ የምታዩት ፈርጥ ነው። ያው በፈርጥ ነው የሰራሁት እና ይሄን የገዛሁት የሰራሁበትን እቃ የገዛው ብዙን ከ eBay ላይ ነው፣ ኦንላይን ላይ። በተለይ ውጭ ያለን ሰዎች በቀላሉ መግዛት እንችላለን፣ በቀላሉ እናገኘዋለን። እና እንደምታዩት እንደዚህ በጣም ያምራል፣ በጣም ያምራል። ትወዱታላችሁ ብዬ ገምታለሁኝ። ያው በሚቀጥለው ቪዲዮ ደግሞ አቀርባለሁኝ። ምንድነው ስሙ የትሪውን ማለት ነው። ይሄ እንግዲህ ያው እንዲህ እንደምታዩት በጣም የሚያምር ነው የምታዩት። ይሄንን እንትን ብዬበት ነው። ይሄኛውን በራሴ ነው እንደውም ያረኩት። ይሄንን አልነበረውም ማለት ከሀገር ቤት ሳመጣው የነበረው የሆነች ትንሽ የብረት ነገር እንዲያርገው like ትንሽ የሚስማር ነገር አያይዘውት ነበረ። ይሄንን ግን እኔ በራሴ ነው ያው እንዲህ ቢሆን ይሻላል ብዬ ያረኩት እና ከወደዳችሁት ባላችሁ ነገር ቤት ውስጥ ባለው ማለት እንዲያረጀውን የሲኒ ረከቦት እንደዚህ አድሳችሁ በቀላል ነገር የበለጠ አሳምራችሁ የበለጠ እፏ ብላችሁ የምትጠቀሙበት ይሆናል እና በጣም ያምራል። በጣም ወድጄዋለሁኝ። በጣም ይቅርታ ከመጀመሪያው ጀምሮ ስሰራው ጀምሮ ባለመቅረጼ፣ ያው እንዳልኳችሁ ነው እንግዲህ ከሰራሁት በኋላ አምሮኝ ሳየው ነው። ለምን ለሀገሬ ልጆች እኔ አምሮኝ ሰርቼው እንዲወደድኩትን ለምን share አላረጋቸውም ብዬ እኔንን ልሰራ የቻልኩት። እና በሚቀጥለው እንዳልኳችሁ እንግዲህ የትሪውን service የምንለውን የእሱን ይዤ እመጣለሁኝ። ከመጀመሪያው እስከ መጨረሻው የሰራሁትን ያው የመሬት የሚነጠፈው እሱ አለ። እሱን ራሱ የላስቲክ ማለት ላስቲኩ ከላይ cover የሚደረገው ተቀዶ ቡና ፈሶበት የውስጡ ጠቁሮ ምናምን ነበረ። ግን መልሼ እንደ አዲስ አርጌ አድሼው በጣም ነው የሚያምረው። በጣም ነው የሚያምረው። እሱንም ስሰራ ቪዲዮ አለኝ። በሚቀጥለው ያው መጀመሪያ ይህንን ል post ላችሁ ብዬ ነው። የሚቀጥለው እንግዲህ ያ ይሆናል። Share አረጋችኋለሁ። ከወደዳችሁት እንግዲህ share አድርጉት እናንተም ለብዙ ኢትዮጵያውያን እንዲደርስ፣ በተለይ እኛ ውጭ ያለነው አረቡም ሀገር ሆነ ሌላው ሀገር ላይ ያለን ሰዎች እንዲህ በቀላሉ ልንሰራ ስለምንችል share አድርጉት ለሁሉም እንዲደርስ። Subscribe አድርጉ።
Like አርጉ እንግዲህ ከወደዳችሁት እና የበለጠ ደግሞ በሚቀጥለው ከመጀመሪያ እስከ መጨረሻ የሰራሁትን ይዤ እመጣለሁኝ። እንግዲህ የመጀመሪያ ቪዲዮ ነው። በጣም አመሰግናለሁ። በያላችሁበት ሰላም ሁኑልኝ። ውድ የሀገሬ ልጆች ሰላም ያርጋችሁ። በሰላም በሚቀጥለው ቪዲዮ ለመገናኘት ያብቃን። እስከዛው ሰላም ሁኑልኝ በያላችሁበት። ቻው ቻው።